ታዲያስ አዲስ።
ሶል እንዴት ነህ? ሰላም ነህ?
ደህና ነኝ። እንዴት ናችሁ እናንተ?
አለን አለን። በተለይ ከ #NoMore በኋላ በሀገራዊ ተሳትፎ ከዛም በፊት ባሉ ነገሮች ለነገሩ እኔም አውቃለሁ አለህና አሁን ደግሞ በዚህ በ1 ሚሊየን ኢትዮጵያውያን ወደ ሀገር ውስጥ ለበዓል እንዲመጡ የማድረግ እንቅስቃሴ ውስጥ እንደውም አንድ ትዊት ያረከው ነገር አይቼ ነበር። የኢትዮጵያ አየር መንገድን challenge ያረክበት መጀመሪያ አንተን አይደለ ትዊት ያረከው እሱን ነገር?
አዎ፣ በቃ ልክ ይሄ ማስታወቂያ ሀገራዊ ጥሪ ከመጣ በኋላ ደስ የሚል መንፈስ፣ አንዳንድ ጊዜ ያው የምናልፍበት ነገር negative energy ብዙ አለው። በቃ ሁሉ ማንም ይሄን አይፈልግም። ከዛ ደግሞ በ positive ደግሞ energy ደግሞ እስቲ ሀገራችንን እንደው ማነቃቃትም በሚል ይመስላል እና ያ ጥሪ ሲመጣ በጣም ደስ ብሎኝ ነው ያየሁት። ብዙ እዚህ ያለን የትውልድ ኢትዮጵያውያን በጣም ደስ ብሎን ያየ ነው። ስለዚህ ከዛ አንጻር ደግሞ ሀገር የሚኮራበት የኢትዮጵያ ደግሞ በጣም ኩራት የሆነውን ደግሞ የኢትዮጵያ አየር መንገድን ለምን እዚህ መልካም ዘመቻ ውስጥ አልጋብዝም በሚል ያን ሀሳብ አምጥቼ openly ያንን ጥሪ ያቀረብኩላቸው ማለት ነው። Because ይሄን ደግሞ ያደረግኩት ብዙ ጊዜ በዓል፣ እንቁጣጣሽ፣ ገና እንደዚህ ሲኖር የተለያዩ special ኦች ስለሚያደርጉ discount፣ ይሄ ደግሞ ትልቅ ጥሪ ስለሆነ ለምን በዚህ የማይሳተፉም በሚል ያን challenge ነው ያቀረብኩት በበጎ መንፈስ።
Wow፣ በጣም ደስ ይላል። ንቅናቄው እንዴት ነው ግን? ምክንያቱም አንተ post ካረክ በኋላ የሰውን አስተያየት ታየዋለህ ብዬ አስባለሁ።
በጣም እንቅስቃሴ ላይ ስላለ በግል እንኳን የኔ post ኦች ላይ የፌስቡክ በለው የሊንክዲን በለው የትዊተር ላይ ራሱ እንኳን ከስር የምታያቸው በግለሰብ ደረጃ እንኳን በቃ ይሄን አይቼ አሁን በቃ ቲኬቴን ገዛው፣ አሁን ትኬቴን ገዛው፣ አሁን ይኸው ትኬቴን ገዛው የሚሉት ብዙ comment ኦች አይቻለሁ። እሱ ራሱ በጣም ደስ ይላል። በጣት የሚቆጠር ቢሆን በ comment ደረጃ ግን ያን ያመላክተው ምንድን ነው? ያን post ያላዩ አይተውም comment ያላረጉ ወደ ሀገራቸው ለመምጣት የመነቃቃትን ነገር እንዳሳደረባቸው ተስፋ አደርጋለሁ። ስለዚህ ጥሪው በጣም ደስ የሚል ነገር ነው፣ ሀገራዊ ጥሪ የቀረበው ማለት ነው።
ደስ የሚለው ነገር ኢኮኖሚውም ይነቃቃል፣ ሆቴሎች ይሰራሉ፣ አየር መንገዱ፣ ሌላው ደግሞ ራሱ እንደ ሀገር የሆነ ደስ የሚል መንፈስ ይፈጥራል ተብሎ ይጠበቃል። ትመጣለህ አንተ አይደለ?
አዎ፣ እንዲሁም እዚህ ጋር በጣም ቆንጆ ሀሳብ አነሳ ሰይፉዬ። ከዛ በማግስቱ ደግሞ ሌላ campaign ያደረግኩት ምንድን ነው፣ በዚህ በ social media ላይ ይሄ ሁሉ ሰው በሚሄድ ጊዜ፣ ኢትዮጵያ በምንሆን ጊዜ ወንድሞቻችን እህቶቻችን በተለይ ይሄ SMEs የምንላቸው አሉ፣ small medium enterprises የምንላቸው በተለያየ ዘርፍ ላይ የፋሽን እቃዎች፣ የኮምፒውተር ቦርሳዎች፣ የሴት ቦርሳዎች፣ አልባሳት፣ ጫማዎች፣ የ art ውጤቶች፣ የስነ ጥበብ ውጤቶች በጣም በርካታ ነገሮች ናቸው እና እነሱን እዛ እያለን ገንዘብ አውጥተን እንድንገዛ የሚልም ጥሪ አቅርቤያለሁ። እንዲሁም made in Ethiopia የሚል ግራፊክስ አድርጌ እሱን አድርጌ በጣም እሱም ጥሩ መነቃቃት ፈጥረዋል። እንዲሁም simple የሆነ maths ነው የተጠቀምኩት። እንደው በሀሳብ በ theory ደረጃ በጽንሰ ሀሳብ ደረጃ 1 ሚሊዮን ሰው ይመጣል ተብሎ ቢታሰብ እያንዳንዱ ሰው ከ300 እስከ 500 የአሜሪካን ዶላር ቢያወጣ በጥቂት ቀናት ውስጥ ትውልደ ኢትዮጵያውያን አዲስ አበባ በሚኖራ ኢትዮጵያውያንና ትውልደ ኢትዮጵያውያን በአዲስ አበባ በሚኖራቸው በኢትዮጵያ በሚኖራቸው ቆይታ ከ300 እስከ 500 ሚሊዮን ዶላር ኢኮኖሚው ላይ local ኢኮኖሚው ላይ inject ማድረግ መክተት ይችላሉ ማለት ነው። ያ በጣም በጣም ትልቅ ቁጥር ነው። 1 ሚሊዮን ሰው እንኳን እሺ አይመጣም። ያ ጥሪ ነው። ግን ጥሪው በዛ ቁጥር ደረጃ አይሄድም እንኳን ቢባል ሌላ ያቀረብኩት ሀሳብ ምንድን ነው? የማትመጡ እንኳን ብትኖሩ ለሚመጡ ወዳጆቻችሁና ዘመዶቻችሁ ያንን ብር commit አድርጋችሁ ሰጥታችሁ የምትፈልጉትን እቃዎች የምትፈልጓቸውን አይነት እቃዎች እንዲያመጧላቸው። ያ በጣም ትንሽ ብር ነው። አንድ በጣም ኮምፒውተር በጣም ጥሩ ኮምፒውተር bag ኦች እንኳን አይቻለሁ። በጣም በጣም ቆንጆ ቆንጆ እንደ ምሳሌ ለመስጠት ያህል ያው የቴክኖሎጂ ሰው ስለሆንኩ የኮምፒውተር bag ስለምወድ ይሆናል። ግን እንደ ለምሳሌ ነው። ግን በጣም በርካታ እቃዎች አሉና እነዛ ቢሆኑ እና ገንዘብ ልከው ወዳጆቻቸው ይዘውላቸው በጣም still ያ local economy ላይ inject የምናደርገው ገንዘብ እጅግ በጣም ብዙ ነው የሚሆነው እና ያን እንዲሁም በአጎዋ ከምናጣው ገንዘብ ጋር ሁሉ አነጻጽሬው ነበር። በአጎዋ የሚገመተው ገንዘብ በአመት 100 ሚሊዮን ዶላር እንደሚገባ ነው በ cash ደረጃ፣ ሌላ የስራ እድል ፈጠራ ምኑ ሳይጨመር ማለት ነው። በ365 ቀን ውስጥ በአጎዋ የሚገኘውን ገንዘብ እዚህ በ3 በ4 በ5 እጥፍ በጥቂት ቀናት ውስጥ ያንን በ market ኡ ላይ local economy ላይ መክተት ይቻላል፣ inject ማድረግ ይቻላል ብዬ ያንንም የ made in Ethiopia ደግሞ challenge ም አስቀምጫለሁ። So Hopefully ሰው ኢትዮጵያ ሲመጣ እንደሚገዛ እና የተለያዩ ዝግጅቶችን ቢዘጋጁ ከዛ ዙሪያ ባዛሮች ቢደረጉ እና እንደዛ የመሳሰሉ ነገሮች ቢሆኑ በጣም ጥሩ ይሆናል ብዬ አስባለሁ።
Wow፣ በጣም ደስ የሚል ሀሳብ ነው። ከኢትዮጵያ አየር መንገድ ምን አይነት ቀና ምላሾችን አገኛችሁ?
አዎ፣ ጥሩ ጥሩ ነው። ያው ድንገተኛ ነው። ቅናሽ ስታደርግ ያው የብዙ ነገሮች ማሰብ፣ ማሰላሰል፣ marketing ኡን ማስላት፣ ሂሳቡን መስላት አለብን። እንደ company ስትሰራ ማለት ነው። ዝም ብለህ ሰው ቅናሽ አድርግ ስላለ የምታደርገው አለ። ብዙ ምክክር ይፈልጋል። ያን እየተመካከሩ እንደሆነ አስባለሁ፣ እረዳለሁኝ። እንዲሁም I think ዛሬና እንደዚህ መሰለኝ በሸገር ኤፍኤም ላይ ከዚሁ ጋር በተያያዘ ኢትዮጵያ አየር መንገድ ይህንን ዘመቻ እንደሚቀላቀልና ያንን የቅናሽ ሁኔታዎችን እንደሚያስኬድ ሰምቻለሁ፣ አይቻለሁ፣ ደስ ብሎኛል። ስለዚህ ያንን ደግሞ more official አድርገው social media ላይ ገብተው ሰው የሚያገኛቸው ቦታ ላይ መጥተው ያንን campaign Great Ethiopian Homecoming የሚለውን campaign ተቀላቅለው ወደዛ ሲገቡ ለማየት እናፍቃለሁ። ብዙ ሰዎችም ያን ከጻፍኩ በኋላ እንዲሁም ያንን challenge እኔ message እየላኩልኝ discount መቼ ነው የሚጀመረው አሉኝ። አይ እኔ እኮ ኢትዮጵያ አየር መንገድ አልሰራም፣ challenge ኡን ያስቀመጥኩት አልኩና ስለዚህ ሰውም ይጠብቃል መሰለኝ፣ መነሳሳት የሚፈጥርለታል፣ incentivize የሚያደርገዋል ለመምጣት። ስለዚህ ያ ነገር እንደሚሆን ተስፋ አደርጋለሁ። እንግዲህ
ያው በመዲናችን ያለው የሆቴል አልጋ ብዛት ይታወቃል። የአልጋ እጥረት እንደሚያጋጥም ግልጽ ነው። አልጋ ካጣህ እኔ ጋር ታድራለህ፣ አይዞህ።
በአንድ አፍ
በቃ እዚሁ ላይ ራስጌና ግርጌ ሆነን እንተኛለን።
ደስ ይለኛል።
ይሄ ራሱ በጣም ደስ የሚል ነው። አንደኛ ወዳጅ ዘመድ ለመጠየቂያ በቂ ምክንያት ነው። ሁለተኛ ቅድም እንዳልከው በተለይ በተለይ ደግሞ አሁን ውጡ በሚባልበት ጊዜ ራሱ መምጣትና ማሳየት ራሱ ሌላም ትርጉም አለው ብዬ አስባለሁ።
እውነት ነው። ውጡ ሲባል መግባት በጣም ቆንጆ ነው። አየህ እሱ ራሱ ትልቅ ትርጉም አለው በጣም።
ለእኔ እንደዚህ አይነት ስሜት ነው።
ስለዚህ በጣም ደስ ይላል።
አዎ።
ግን ቅድም እንዳልኩት ደግሞ አዎ አንተም ደግሞ በዚህ ነገር ላይ በጣም ጎበዝ ስለሆንክ ሰይፉዬ በዚሁ አጋጣሚ organize መደረግ የሚችሉ ነገሮች ቢኖሩ፣ ቅድም ባዛሩን ጠቅሻለሁ፣ gathering ኦች ቢኖሩ፣ እኔም እንደ ቴክኖሎጂ ባለሙያነቴ በዚህ አጋጣሚ ለቴክኖሎጂ ሙያ ያላቸው ሲመጡ ደግሞ እዛ ደግሞ ካሉት ወጣት ወገኖቻችን ጋር የሚገናኙበትን ቦታ ባደርግና ቢሆንልኝ ቢሳካልኝ እሞክራለሁ ብዬ አስባለሁ። ኮንሰርት ብታስቡ ከዛ የሚገኘውን ደግሞ ገቢ ደግሞ ለተጎዱ ወገኖቻችን፣ ለመከላከያ ሰራዊታችን ቤተሰቦች የሚሆነውን ነገር ቢደረግ፣ ይሄ የሁሉ ነገር መቼም አታስቡትም ብዬ አይደለም፣ እንደው አጽንኦት ለመስጠት ያህል ነው።
አይ ብዙዎች በዚህ ጉዳይ ላይ ይንቀሳቀሳሉ ብዬ አስባለሁ። ጥሩ ሀሳብ ነው። ጊዜውም በጣም እየሄደ ነው። ቶሎ ስራዎች መሰራት አለባቸው። ምክንያቱም ገና ሩቅ አይደለም።
አዎ almost አንድ ወር ያህል ብቻ ነው የቀረው። አዎ ማለት ትችላለህ ወይ ከአንድ ወር ትንሽ የበለጠ። ስለዚህ ብዙም ሩቅ አይደለም።
አዎ። ስለዚህ ሁሉም ሰው ምን ቢደረግ ጥሩ ነው የሚለው ላይ ቅድም እንዳልከው ነው። ለምሳሌ small business ላይ ያሉ ሰዎች ምን ምን ያዘጋጁ ገና ከወዲሁ፣ የሚመጡት ሰዎች ቶሎ የመወሰንና የማሳወቅ ነገር ቢኖር፣ hotel booking ላይ፣ ትራንስፖርት ላይ ሰዎች እንዲዘጋጁ የማድረግ ነገር ላይ፣ በነገራችን ላይ ያላጨ የሚያጨበት፣ ሰርግ ያሰበ የሚደግስበት ራሱ የመገናኛ ልዩ አጋጣሚ ሊሆን ይችላል ብዬ አስባለሁ።
አዎ ልክ ነህ። የ social aspect ኡም ትልቅ ነው የሚሆነው። ልክ ነህ ሰፊ።
ፕሮግራሙ እንዲሳካ ከልብ ነው የምመኘው። ተጨማሪ መረጃዎችን ስፈልግ እንዲሁ እደዋወላለሁ። ሶልዬ በኢቢኤስ የቴክኖሎጂ ፕሮግራም አዘጋጅ፣ ስለምታደርጉት ነገሮች ሁሉ ከልብ ነው የምናመሰግነው ለማለት ነው። መልካም አመሻሽ ብያለሁ።
ለእናንተም መልካም ቀን፣ ደህና ዋሉ።